ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን የጥብስ አይነት የበግ ጥብስ፣ ለጋ ጥብስ እንዴት እንደምናዘጋጅ የምናይበት ቪዲዮ ነው። እስከ መጨረሻው ቪዲዮውን በትዕግስት ይከታተሉ ላለሁኝ። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የገባችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። ነባሮች ስለምታበረታቱኝ፣ ስለምትሰጡኝ ፍቅር ሁሉ ከልብ አመሰግናለሁኝ። ቪዲዮውን አይታችሁ ስትጨርሱ ከወደዳችሁት like ብታደርጉት ለሌሎችም ይደርሳል ማለት ነው። እባካችሁ ቅንነት፣ መልካምነት አይከፈልበትም እና በምታዩት ቪዲዮ የማንንም ቪዲዮ አይታችሁ ስትጨርሱ like ብታደርጉት ጥሩ ነው ብዬ አስባለሁ። አሁን እንግዲህ ለጋውን ጥብስ ለመጥበስ እዚህ ጋር አሁን የበግ ስጋን የተጠቀምኩትኝ። የበግ ስጋ ቀይ በዛ ያለበት ጠንከር ያለ ቆንጆ የበግ ስጋ ነው። በአጋጣሚ የዚህ ሀገር የበግ ስጋ እንደምታውቁት በጣም ጮማ ይበዛዋል። ይሄ ስጋ ግን ጥሩ ስጋ አግኝቻለሁ ብዬ አስባለሁ። አሁን አንዳንድ በዛ ያለውን ጮማ አውጥቼ ትንሽ ቀልቀል ያለውን አድርጌ ነው ማለት ነው የምጠብሰው። አያችሁት? ከለሩ ራሱ ቆንጆ ቀይ የበግ ስጋ ነው። የበግ ስጋ ስትገዙ organic የበግ ስጋ ብትገዙ በጣም taste ኡ ቆንጆ ነው ካገኛችሁ ማለት ነው። በውጭ ለምትኖሩ organic ኡን ብትጠቀሙ በጣም tasty ነው። ልክ የሀገራችን አይነት የበግ ስጋ taste ነው ያለውና እስቲ ሞክሩት። አሁን በመቀጠል አንድ ራስ ቀይ ሽንኩርት፣ ተለቅ ያለ አንድ ራስ ቀይ ሽንኩርት እጠቀማለሁ። ሽንኩርቱና ቃሪያውን እንግዲህ የምከትፈው ጎረድ ጎረድ ነው ማድረገው፣ ለጥብስ እንደሚሆን easy way ጎረድ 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 አድርገን አለማድቀቁ more ለጥብስ ቆንጆ ነው። ትልልቅ አድርጌ ነው የከተፍኩትኝ። በቃ እንዲህ ጎረድ ጎረድ ካረጋችሁት ያው ስከቱት እዛ ውስጥ ፍርስርስ ብሎ መደባላለቁ አይቀርም። ቃሪያዬን ደግሞ ሁለት ትልልቅ ቃሪያ ተጠቅሜያለሁ። ቃሪያ የሚያቃጥል ቃሪያ ነው የተጠቀምኩትኝ። Normally ፍሬ ጨምራለሁ፣ የቃሪያውን ፍሬ ጨምራለሁ። እዚህ ላይ ግን ፍሬውን አውጥቼለታለሁኝ፣ አልተጠቀምኩትም። ፍሬውን አጽድቼዋለሁኝ። እናንተ ግን ከፈለጋችሁ ቃሪያውን ከነ ፍሬው ብትጨምሩት በጣም tasty ነው የሚያደርግላችሁ። እኔ ግን ዳጣ፣ አዋዜ እንዲሁም ደግሞ የሰናፍጭ እንትን ደባልቄ ስለምንመገበው ፍሬውን አውጥቼዋለሁ ማለት ነው። ፍሬውን አጽድቼዋለሁ። እዚህ ጋር ፍሬውን ማውጣት ትችላላችሁ። አሁን እንደምታዩት እንግዲህ ጥብሱን መጥበሻዬ ላይ ጋል ያለ መጥበሻ ላይ አድርጌዋለሁኝ። አሁን ምንም ነገር ሳልጨምር ትንሽ ጥብሱን ገልበጥ ገልበጥ ካደረግኩኝ በኋላ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ተደባልቆ የተፈጨ እጨምርና በነጭ ሽንኩርትና ይኸው ጨመርኩኝ። አንድ የሾርባ ማንኪያ ነጭ ሽንኩርትና ጅንጅብል ጨምሬ በሁለቱ ብቻ በበጉ ቅባት በነጭ ሽንኩርቱና በጅንጅብሉ እጠብሰዋለሁ፣ ባዶውን ማለት ነው፣ ሌላ ነገር ሳልጠቀም። ይሄ taste ኡ በጣም ቆንጆ ስጋው የነጭ ሽንኩርቱና የጅንጅብሉን taste ይወስድና በጣም ልዩ taste ነው የሚሰጣችሁ። ሞክሩት እስቲ። አሁን በሱ ብቻ ትንሽ ለብ ለብ አድርጌ ሞቅ ሞቅ አድርጌ እጠብሰዋለሁኝ። ነጭ ሽንኩርቱና ጅንጅብሉ ከተዋሃደ በኋላ አንድ የሾርባ ማንኪያ የተነጠረ ቅቤ እጨምራለሁ ማለት ነው። አያችሁት? እንደዚህ በሰል ካለልኝ በኋላ ገልበጥ ገልበጥ አድርጌ በጣም ኃይለኛ እሳት አላደረግኩኝም። ለስለስ ባለ እሳት ነው እያበሰልኩ ያለሁትኝ። አንድ የሾርባ ማንኪያ ቅቤ ጨምርና ደግሞ በቅቤው ደግሞ ትንሽ ጠብሰዋለሁ ማለት ነው። Normally ቅቤ የምንጨምረው ከላይ ነው አይደል? አሁን ግን ከነጭ ሽንኩርቱና ከጅንጅብሉ ጋር አንድ ላይ ቅቤውን ትንሽ እጠብሰዋለሁ ማለት ነው። ይሄ ጥብስ እንደነገርኳችሁ ለጋ ጥብስ ነው የማደርገው። ደረቅ ጥብስ ሳይሆን ለጋ ጥብስ ስለሚሆን እሳት ብዙ አላበዛበትም። አሁን ቅቤውን ደበለቅ ደበለቅ አርጌ ትንሽ ከቅቤው ጋር ከጠበስኩኝ በኋላ ቅባት የበጉም ቅባት ስላለ ብዙም ቅባት አለመጠቀሙ ጥሩ ነው ብዬ አስባለሁኝ። አሁን በመቀጠል ቀይ ሽንኩርቱንና ቃሪያውን ጨው ጨመርኩኝ። ይታያችኋል እዚህ ጋር ጨው ጨምሬያለሁኝ። ሌላ ቅመም ግን ኮረሪማ ምናምን ሌላ ቅመም አልጠቀምም። ቅቤ ላይ ያለው ቅመም ብቻ ይበቃኛል። ምክንያቱም እንደነገርኳችሁ አዋዜ፣ እና mustard ስለምጠቀም ጥብሱን ስንመገብ ሌላ ተጨማሪ extra ቅመም አልጨምርም ማለት ነው። አሁን ሽንኩርቱንና ቃሪያውን እንደዚህ ጨምሬ ያለሁኝ። ጨምሬ ሽንኩርቱና ቃሪያውን እንግዲህ ያው አናበስለውም በጣም፣ ገልበጥ ገልበጥ አድርጌ taste ኡን በደንብ እንዲይዝልን ሽንኩርቱና ቃሪያው ከስጋው ጋር taste ኡ እንዲዋሃድ just ለስለስ ባለ እሳት እናገለባብጠዋለን። አያችሁት? አሁን ሌላ ቅመም እዚህ ላይ ብጨምር እንደገና ሌላ አዋዜው ላይ ምናምን ብዙ ቅመሞች ስላሉ እንደገና የቅመማት ሰውነታችን ገብቶ ሊረብሸን ስለሚችል ይሄ በቂ ነው። እኔ ቅመም ሌላ ኮረሪማም አልጨምርም፣ ምንም black pepper ም አልጨምርም። ይሄ በቂ ነው ብዬ አስባለሁ። ይኸው እንደምታዩት ትንሽ ጠበስ አድርጌዋለሁኝ። አሁን ready ነው፣ በቃ ለማቅረብ ለመመገብ ready ነው ማለት ነው። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የመጣችሁ ደወሏን click በማድረግ ቤተሰቤ እንድትሆኑ በትህትና ጠይቃለሁኝ። ይኸው እንግዲህ አሁን በማቅረቢያዬ ላይ ገለብጥና ጠረጴዛዬ ላይ አዘጋጃለሁ ማለት ነው። እንደምትወዱት ይህን ጥብስ ሰርታችሁ ተጠቀሙ፣ ትወዱታላችሁ። በጣም ልዩ ጥብስ ነው። አሁን እንደዚህ አድርጌ እንግዲህ ጨረስኩ ማለት ነው። በዚህ አጋጣሚ የወጋገንን ፕሮግራም የምትመለከቱ አስተያየታችሁን በብዛት በውስጥ መስመርም ልካችሁልኛል፣ voice mail ም ላይ አድርጋችሁልኛል። በጣም ከልብ አመሰግናለሁ ፕሮግራሙን ስለወደዳችሁት። አሁን እዚህ ጋር የምታዩት እንግዲህ ቡናውን ምግቡን አልጫ ነገር ነው የሰራሁት። እዚህ ለንደን ላይ በጣም ከባድ ሙቀት ነው ያለውና በርበሬ ወጥ አልሰራሁኝም። የሰራሁት በሙሉ አልጫ አይብ አለኝ፣ ዶሮ አልጫ ነው የሰራሁትኝ። ጥብስ ቁርጥ አድርጌያለሁኝ። ግን ወጥ ቀይ ወጥ አልሰራሁኝም፣ አልተጠቀምኩኝም። ምክንያቱም በጣም ነው የሚሞቀው። በሙቀት ሰዓት ቀይ በርበሬ ሚጥሚጣ ምናምን ባትጠቀሙ ጥሩ ነው። አሁን እንደምታዩት የዶሮ አይን የመሰለ ቡና አፍልቻለሁኝ፣ ሞቅ አድርጌዋለሁኝ። ይኸው እንግዲህ እኔ በቤቴ በዚህ መንገድ አሳልፌያለሁ ማለት ነው። እናንተ ጥብሱን እንደምታዩት አንድም አልተረፈም። ሁሉም ጥብሱን በጣም ነው የወደደው። በጣም ወደውት የተመገብነው ጥብስ ነው። እንደምታዩት የሰናፍጭ እንትኔ ይኸው አንዱ ጠርሙስ አለቀ። በቃ በምኑም በምኑም እየጨመርን እየተመገብን ሰናፍጩ እያለቀ ነው። የሰናፍጭ አዋዜው ማለት ነው። ትወዱታላችሁ፣ ስሩት። በተረፈ ሰላም ሁኑልኝ። Bye።